All Ethiopians.
ብዝሃ ማንነትን እውቅና ከመስጠት አንጻር ብዙ ፈተና አለ ተብሎ አይታመንም። ግን ደግሞ ብዝሃነት ማስተዳደር ላይ
ይሄ የኢትዮጵያውያንን በማስተሳሰር፣ ኢትዮጵያውያንን አንድ በማድረግ ረገድ የሚጫወተው
ሀገር የምናቀነው፣ ሀገር ወደፊት የምንወስደው አንድና አንድ ወገን ብቻ አይደለም፣ ሁሉም ነው።
ኢትዮጵያን መረዳት እንደ ሽንኩርት መላጥ ነው በሚል ርዕስ ወጥቷል ጽሁፋቸው። ትንሽ ወሰብሰብ ትላላችሁ የሚልም ሀሳብ ያለው ይመስላል።
ኢትዮጵያን ቢተባበሩ፣ ኢትዮጵያን አንድ ቢሆኑ በአሜሪካን ፖለቲካ ላይ ተጽዕኖ ማምጣት ይችላሉ።
ወደ ኢትዮጵያ የሚመጣ የትኛውም ዲፕሎማት መካሪ ናቸው ይባላል።
የተባበሩት መንግስታት ዋና ጸሐፊ ጭምር ወደ ግዛቴ እንዳይገቡ የተባሉበትን ሁኔታ እንመለከታለን።
አንዳንዶች ሶስተኛ የዓለም ጦርነት አይነት ቅርጽ ያለው ነገር ነው እየመጣለው ይላሉ።
እያንዳንዱ ሀገር አጸፋ ለመመለስ ከተንቀሳቀሰና በአቻ መልክ ከሄደ በጣም አደገኛ ነው።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ በሀገር ውስጥና በዓለም አቀፍ ጉዳዮች ትንታኔ ተመልሷል። አብራችሁ ቆዩ። ሀሳብ ላይ ዛሬ ሶስት ጉዳዮችን ይመለከታል። ኢሬቻን መነሻ አድርጎ የአደባባይ በዓላትን ለአንድነታችንና ትስስራችን ማጠንከሪያነት እንዴት እየተጠቀምንባቸው ነው? ብዝሃነትን በማስተዳደር በኩልስ የቤት ስራዎቻችን ምንድናቸው? የሚሉ ጥያቄዎችን የሚያነሳበት ክፍል ቀዳሚው ጉዳዩ ነው። ከሰሞኑ ሁለት የአሜሪካ ወሳኝ ሰዎች ስለ ኢትዮጵያና አፍሪካ ቀንድ ኮስታራ አስተያየቶችን ሰጥተዋል። በአሜሪካ ድምፅ ቪኦኤ ላይ የቀረቡት የአሜሪካ ጦር የአፍሪካ እዝ ኃላፊ ጀነራል ማይክል ላንግሊ ስለ ኢትዮጵያና ሶማሊያ የጸረ ሽብር ዘመቻ በስፋት ሲያነሱ ተደምጠዋል። በኢትዮጵያ የቀድሞ አምባሳደር ቲቦር ናዢ በውስጥም በውጭም ያሉ ኢትዮጵያውያን የአገራቸውን ዕጣ ፈንታ ራሳቸው ሊወስኑ ሲገባ ሌላ አካልና ዓለም የእነሱን የቤት ስራ እንዲሰራላቸው መፈለጋቸው ተገቢ አይደለም ሲሉ የሰላ ትችት አቅርበዋል። በሁለተኛው የውይይት ክፍላችን በዝርዝር እንመለከተዋለን። የመካከለኛው ምስራቅ ውጥረት ወዴት እየሄደ ነው? ዲፕሎማሲ ዜጋ ተኮር ነው የምትለው ኢትዮጵያስ በቀጠናው ያለባት የቤት ስራና ያላት ብሔራዊ ጥቅም ምንድን ነው የሚለው ጉዳይ የሀሳብ ላይ ሶስተኛ ርዕሳችን ነው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን በተለመደው አግባብ ቆይታ እናደርጋለን። ከአዲስ ዋልታ ቴሌቪዥን በተጨማሪ ደግሞ በሬዲዮም እንዲሁ ደግሞ በዲጂታል አማራጮች ወደ እናንተ እንደርሳለን። ሀሳብ አስተያየታችሁን እንድትሰጡን እንጋብዛለን። ዛሬም እንደተለመደው ባልደረቦቼ እስጢፋኖስ አበራ፣ አንዋር አብራርና እኔም ስንታየሁ አባተ አብረናችሁ የምንቆይ ይሆናል። ስለምታውሱን ጊዜ እናመሰግናለን። እስጢፋኖስና አንዋር እንኳን ደህና መጣችሁ። እንዴት ናችሁ?
እንኳን
አለን አለን ይመስገን። እንግዲህ መስከረም ወርን እያገባደድን የምንገኝበት ወቅት ላይ ነው ያለነው። መስከረም ደግሞ በጣም በርካታ የአደባባይ በዓላት የሚከወኑበት ነው። ነገ የኢሬቻ በዓል ይከበራል። ለሚያከብሩት ሁሉ እንኳን አደረሳችሁ ማለት እንወዳለን በፕሮግራማችን ስም። እስጢፋኖስ፣ በተለይ የአደባባይ በዓላት የነገውን ኢሬቻ ጨምሮ ኢትዮጵያን በተለያየ አግባብ የሚገለጡበት፣ እርስ በርስ የሚተዋወቁበት፣ አንድነትን ለመስራት በጣም ምቹ አጋጣሚ ነው ተብሎ ይታሰባል። እንደዚህ አደባባይ በዓላት ላይ የባህል አብዮቱንም ደግሞ በትልቁ እያስነሳው ነው። በዋናነት ከአልባሳት ጋር በተገናኘ አዳዲስ ዲዛይኖችን የምንተዋወቅበት፣ አዳዲስ አይነት አለባበሶችን የምናይባቸው መድረኮች ይሆናሉ። እንዲህ አይነት የአደባባይ በዓላት ከምንም በላይ የዓለምንም ትኩረት የሚስቡ በዓላት ናቸው። መስከረም ላይ በጣም በርካታ የሚባል እንቅስቃሴ ያለበት ነው። ቱሪዝሙንም በትልቁ ሊያነቃቃ የሚችል ነው። ኢሬቻን ጨምሮ ያሉት የአደባባይ በዓላትና ምንድን ነው ማለት የምንችለው ከሚለው እንነሳና ነገ በስፋት እንሄድበት።
እንግዲህ ቅድም እንዳልከው የመስከረም ወር ብቻ ሳይሆን ከነሐሴ አጋማሽ ጀምሮ የተለያዩ በዓላት በተለያዩ የሀገራችን አካባቢዎች ይከበራሉ። በዋናነትም ክረምት ከባድ ጊዜ ስለሆነ፣ ጎርፍ የሚኖርበት፣ ወንዞች የሚሞሉበት፣ ዝናብ ምናምን አስቸጋሪ ጊዜ ስለሆነ ከዛ አስቸጋሪ ጊዜ ወደ ብርሃኑ ጊዜ፣ ወደ በጋው ወይም መምጣትን በማስመልከት የተለያዩ በዓላት በተለያዩ አካባቢዎች ይከበራሉ። እነሱን መነሻ አድርጎ ነው እንግዲህ ከነሱ በደቡብ የተለያዩ አካባቢዎች ወይም ደግሞ በተለያዩ ብሔር ብሔረሰቦች መሰል በዓላት ይከበራሉ። በከፊቾ በቀደም የማሽቃሮ በዓል ሲከበር ነበረ። አሁን ደግሞ ነገ እንዳልከው የእሬቻ በዓል በዚህ በሆረ ፊንፊኔና በሆረ አርሰዲ በተከታታይ ይከበራል። እንግዲህ በዋናነት የእሬቻ በዓል የምስጋና በዓል ነው። ከክረምቱ ከዛ አስቸጋሪ ከነበረ የክረምት ወቅት ወጥቶ ወደ ብርሃኑ ጊዜ መምጣትን በመነሻ በማድረግ ያንን ላደረገ ፈጣሪ የኦሮሞ ሕዝብ ሄዶ ምስጋና የሚያቀርብበት በዓል ነው። እንግዲህ በዋናነት እነዚህ ሁለት ቦታዎች ላይ ይሄ በዓል ይከበር እንጂ መስከረምን ሙሉ ወይም ደግሞ በተለያዩ አካባቢዎችም ይሄ የምስጋና በዓል እንደሚከበር ይታወቃል። እንግዲህ የኦሮሞ ሕዝብ እዚህ ሰሜን ምስራቅ አፍሪካ ላይ ነባር ሆኖ ከተለያዩ የኢትዮጵያ ወንድም ብሔር ብሔረሰቦች ጋር በመሆን በኢትዮጵያን በመገንባት ኢትዮጵያን በማነጽም ትልቅ አስተዋጽኦ ያደረገ ማህበረሰብ ነው። ግን ከባህል አንጻር፣ ከእምነት አንጻር አሁን እሬቻን የመሳሰሉ በዓላት ቀደም ባለው ጊዜ በነጻነት ማክበር የነበረ ሁኔታን በተወሰነ መልኩ እናውቃለን። ያንን መነሻ አድርጎም ህዝቡ ትግል ሲያደርግ ነበረ፣ እንቅስቃሴ ሲያደርግ ነበረ። የዛ የእንቅስቃሴው የትግሉ ወይም ደግሞ የነጻነቱ ውጤት መገለጫዎች መካከል አንደኛው ይሄ ነው። ዛሬ የኢትዮጵያ ጊዜ ነው። ዛሬ የኢትዮጵያን ጊዜ ነው። የኦሮሞ ማህበረሰብም እንግዲህ የእሬቻ በዓልን የምስጋና በዓልን በዛ አጋጣሚ በአደባባይ ወጥቶ ያከብራል ማለት ነው። ይሄ በዓል በዋናነት የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት ይሁን እንጂ አሁን ደግሞ ደምቆ ሌሎች ብሔር ብሔረሰቦች ጋር በዚህ በዓል ላይ የኦሮሞ ማህበረሰብ ብቻ ሳይሆን ሌሎች ወንድም ኢትዮጵያውያንም መጥተው ይሳተፉበታል። ይሄ የኢትዮጵያውያንን በማሳሰር ኢትዮጵያውያንን አንድ በማድረግ ረገድ የሚጫወተው ሚና እየጎላ ነው ብዬ አስባለሁ። ከዚህ በተጨማሪ ደግሞ እንዳልከው የአደባባይ በዓልነቱ የአደባባይ ፌስቲቭነቱ በሚሊየን የሚቆጠሩ ሰዎች የሚወጡበት ከመሆኑ ጋርም በተገናኘ ነገ እኛ ኢትዮጵያውያን አንድ ሸጠን አንድ በዓለም ልንታወቅበት በዓለም ልንገለጥበት ከምንችል የኢትዮጵያን መገለጫ መካከል አንደኛው ይሆናል ብዬ ነው የማስበው። እንግዲህ በተለይ የኢሬቻ የሆረ ፊንፊኔ መከበር ከጀመረ የተወሰኑ 4-5 ዓመታት ምናልባት 6 ዓመት ቢሆነው ነው። በዛ ጊዜ ውስጥ እያደገ እየተለወጠ እየተለወጠ የመጣበት ሁኔታዎች አሉ። በተሳታፊ ቁጥር፣ በበዓሉን በሚያደምቁ ሰዎች ብዛት፣ በዓሉ በሚከበርበት መንገድ በከፍተኛ ሁኔታ እየሰፋ የመጣ ይመስለኛል። ለዚህ ደግሞ የኦሮሞ ማህበረሰብም ብቻ ሳይሆን ሌሎች ብሔር ብሔረሰቦችም ብቻ ሳይሆኑ በተለይ ደግሞ የአዲስ አበባ ሕዝብም ትልቅ አስተዋጽኦ እያደረገ ነው። በዓሉን ሊያከብሩ የሚመጡ እንግዶችን በመቀበል በመደገፍ ውሃ፣ ምግብ፣ ቆሎ እንደዚህ እንደዚህ በማድረግ የበዓሉ አካልነቱን እያሳየ ስለሆነ ይሄ የኢትዮጵያውያን ወንድማማችነትን፣ መተሳሰርን፣ አብሮነትን እያጠናከረ የሚሄድ ትልቅ በዓል ነው ብዬ ነው የማስበው እና በዚህ መልኩ የእሬቻ በዓልን እያሰፋ ነው ከሄድን ከአልባሳት አንጻር ብታይ የተለያዩ ዲዛይኖች የተለያዩ ነገሮች ሲመጡ ታያለ። ብቻ ከጊዜ ወደ ጊዜ እያደገ የመጣ በዋናነት ማህበረሰቡ ፈጣሪ ላመስግን ብሎ የሚወጣበት ቢሆንም ከዛ ግን እያደገ እየተለወጠ እየተለወጠ እየመጣና ከዚህም በላይ ደግሞ ልናሰፋው ከዚህም በላይ ደግሞ ኢትዮጵያዊነትን ልናጠናክርበት የምንችል አንድ የኢትዮጵያውያን በዓል ነው ብዬ ነው የማስበው። ስለዚህ እዚህ በዓል ላይ ሁሉም በአብሮነት በወንድማማችነት እንደ ባለፉት ዓመታት ከተሳተፈ ለሚቀጥለው ጊዜ ልክ አድዋ ኢትዮጵያውያንን አስተሳሰረ ብለን እንደምንለው፣ ሌሎች ሃይማኖታዊ በዓላት ኢትዮጵያውያንን አስተሳሰሩ ብለን እንደምንለው፣ እንደ ኢሬቻ አይነት እንደ ሌሎቹም በተለያዩ ብሔር ብሔረሰቦች ዘንድ የሚከበሩ አዲስ ዓመትን ከክረምት ወደ በጋ መውጣትን አስመልክቶ የሚከበሩ በዓላት ኢትዮጵያውያንን ያስተሳስራሉ ብዬ አስባለሁ። መሰል በዓላት እዚህ ብቻ አይደለም ያሉት፣ በተለያዩ የዓለም ክፍሎች በጣም በድምቀት ይከበራሉ። በሰሜን ምስራቅ አፍሪካ በርካታ አካባቢዎች መሰል በዓላት በተለየ ቅርጽ እሬቻን በሚመስል መልኩ የሚያከብሩ ማህበረሰቦች አሉ። ወደ መካከለኛው ምስራቅ ብንሄድ በተለይ በኢራን አካባቢ almost ከእሬቻ ጋር ተመሳሳይ የሆነ ከክረምት ወደ በጋ መውጣትን የሚያመለክት በዓላትን ይከበራሉ። እነዛም በዓላት ለቱሪስት መስህብነት ሲጠቀሙባቸው ወደ ቢዝነስ ሲለውጧቸው እንመለከታለን። እኛ በዛ ረገድ እሬቻን ብዙ አልተጠቀምንበትም። ነገር ግን እያሰፋ ነው እያሰፋ ነው ከሄድን ነገ እኔ ይሄ ማመስገኑ ምናምን የሚለው ማህበረሰቡ የሚያምንበት ነገር እንዳለ ሆኖ አንድ ኢትዮጵያውያንን ሊያስተሳስር የሚችል ትልቅ ሀብት ነው ብዬ ነው የማስበው።
እንዳልከው የመንፈሳዊ በዓል ነው ተብሎ ነው የሚታሰበው። ከዛ ጋር በተገናኘ የእምነቱ ጉዳይ እንደተጠበቀ ሆኖ ግን ደግሞ ኢትዮጵያውያን አንደኛውም ጉዳያችን ልዩነታችን ነው ውበታችን ብለን ስለምናነሳ በዛ ልክ እየተጠቀምንባቸው ነው ወይ? የአደባባይ በዓላትን በዓላቱ ሲመጡ በኢኮኖሚም ከምንም አንጻር በደንብ አሟጠን እንጠቀምባቸዋለን ወይ፣ ለመቀራረብ እየተጠቀምንባቸው ነው የሚለው ብዙ የጥያቄ የሚያስነሳ ብዙ የቤት ስራም እንዳለብን የሚያመለክት ነው። አንዋር፣ በተለይ ኢትዮጵያ ብዝሃ ማንነት ያላቸው ሕዝቦች ቤት ናት፣ በጋራ የገነቧት ቤት ነች። ስለዚህ ብዝሃነትን ከእውቅና ከመስጠት አንጻር ከዚህ በፊት በተደጋጋሚ ስናነሳ ነበረ፣ የነበሩ ፈተናዎች አሉ። አሁን ብዝሃ ማንነትን እውቅና ከመስጠት አንጻር ብዙ ፈተና አለ ተብሎ አይታመንም። ግን ደግሞ ብዝሃነት ማስተዳደር ላይ በደንብ መበርታትና መስራት አለብን ተብሎ ይታሰባል። የኢሬቻን ጨምሮ የተለያዩ በዓላት ላይ የተለያዩ ፍላጎቶች ሊኖሩ ይችላሉ። የተለያዩ ቡድኖች ፍላጎት ሊኖራቸው ይችላል። ስለዚህ እሱን የመቀንበብና ያልተፈለገ ነገር ለማምጣት የማይሆን አይነት ትርክት ለመገንባት የሚደረግን ጥረት ትመለከታለህ። ስለዚህ በዓላቱ የመሰባሰቢያ እንዲሆኑ የበለጠ ከመስራት ይልቅ የምንለያይባቸው፣ የምንጠራጠርባቸው፣ ኢኮኖሚ እንቅስቃሴን በጣም ከማላቅ ቱሪስትን ከመሳብ ይልቅ የሚፈሩ አይነት የማድረግም እንቅስቃሴ አለና ይሄ የመንግስትም የማህበረሰቡም የቤት ስራ ነው ብዬ አስባለሁ። በተለይ ማህበረሰብን የማንቃት ስራ ላይ ያሉ የፖለቲካ ሰዎች በደንብ መስራት ያለባቸው ይመስለኛልና አጠቃላይ ግን ኢትዮጵያ ውስጥ ያሉ ማንነቶችን ከማክበርና ከማስተዳደር አንጻር ሁሉም የኔ ናቸው ብሎ ናፍቋቸው እንዲጠብቅ ከማድረግ አንጻር ብዙ የቤት ስራ ያለብን ይመስለኛል።
በትክክል ስንታየው፣ I think እንደዚህ አይነት የአደባባይ በዓላት ሲመጡ ራሳቸውን የሚያሳዩበት፣ ራሳቸውን የሚገልጹበት በጣም ብዙ ነገር አላቸው። ተመሳሳይ ማንነት፣ ተመሳሳይ ሀገር፣ ተመሳሳይ ባህልን የምታሳይበት ትልቁ ቦታ ነው። ሁለተኛው አንድ ጉዳይ፣ አንድ ማህበረሰብና አንድ አይነት አስተሳሰብ እንዴት ነው እየተረዳን የመጣ ነው? Understanding ኣችን እንዴት ነው? በኢሬቻ ጉዳይ፣ በጥምቀት ጉዳይ፣ ደቡብ ላይ ያሉ የበዓላት አከባበር እንዴት ነው እየገቡን የመጡት? እንዴት ነው ስንረዳቸው የመጣው የሚባለውን ጉዳይ I think አደባባይ ላይ ሲወጣ ለመረዳት በጣም ያግዛል ብዬ አስባለሁ። Now ለዚህ ነው የአደባባይ በዓላትን ራሳቸውን በስርዓቱ እንድንረዳ በጣም ያግዘናል ብዬ አስባለሁ። ሁለተኛው ተመሳሳይ ገጽ ላይ መኖራችን ጥሩ ማሳያ ነው። አዲስ ዓመት የምንቀይረው መስከረም ላይ ነው። በጣም ብዙ በዓላት የሚከበሩት መስከረም ላይ ነው። አለ ምክንያት አይመስለኝም። መንፈሳዊነት አለው እና ደግሞ ተመሳሳይ ገጽ ነው ያለን ማለት ነው። ለዚህ ነው ይሄ ጥሩ ማሳያና ጥሩ መነጋገሪያ ነው ብዬ አምናለሁ። ሁለተኛው እንደዚህ አይነት ብዝሃ ማንነት ያላቸው ሀገሮች ላይ I think በተቻለን መጠን ብዝሃ ማንነት የሚባለውን ጉዳይ ማሳየት፣ እውቅና መስጠት ትልቁ የቤት ስራችን ነበረ፣ ቀደም ብለን እንዳልከው። አሁን የሚጠበቅብን ትልቅ የቤት ስራ አለብን ተብሎ የሚታመነው diversity የሆነውን የተለያየ ማንነት ያለውን ነገር እንዴት ነው ማስተዳደር እየቻለን ነው ወይ? እያንዳንዱ ክልል ውስጥ፣ እያንዳንዱ ከተማ ውስጥ፣ እያንዳንዱ ጎጥና ወረዳ ውስጥ ያሉ ማንነቶችን የምናይበት፣ የምንረዳበትና የምናስተዳድርበትን መንገድ I think እንደዚህ አይነት የአደባባይ በዓላት በደንብ ሲበዙ በቀላሉ ይዘን መሄድ እንችላለን ብዬ አስባለሁ። ስለዚህ ይሄ በጣም በጣም important ነው። ሁለተኛው ቀደም ብለህ ለማንሳት እንደሞከርከው የመንግስት structure literally ሁሉንም ነው የሚጠብቀው፣ ሁሉንም ነው ለማካተት የሚጥረው። Now የመንግስት structure የአደባባይ በዓላትን በተቻለ መጠን ወደ ህዝቡ transcend ለማድረግ እየሞከረ ነው። እሱ ይጠብቃል፣ ደህንነቱን ያመቻቻል፣ ሁኔታ ነው የሚፈጥረው። ምክንያቱም ይሄ በዓል እንደዚህ አይነት በዓላት የሆነ community በዓል አይደለም። ይሄ በዓል እንደዚህ አይነት የአደባባይ በዓላት የአንድ ወገን በዓል ብቻ አይደለም። ጠቅላላው ኢትዮጵያን ያሳሰረ ትልቅ የአደባባይ በዓል መሆን ይችላል። So በዓሉ ከመንግስትነት ወጥቶ የዜጋው ነው። I think አሁን ወደ ዜጋው ለማምጣት እየተደረገ መሆኑ ጥሩ ጥሩ አለኝታ ነው። ምክንያቱም መንግስት ሲኮን የሚቃወም የሚደግፍ ይኖራል። የ public የህዝብ ግን ሲሆን እንደሱ አይሆን፣ የራሳችን ነው። እንደሱ ወደ ማድረግ ለመሄድ እየሞከርን ነው ብዬ አስባለሁ። ሁለት ገጽ ላንሳል። ይኸውልህ political ገጹም economic ደግሞ ገጹ። የ political ገጹ I think በኢትዮጵያ political ታሪክ ውስጥ የአካታችነት ብዝሃነትን የማወቅና የማስተዳደር ጉዳያችን ለዘመናት ስንተቸው ነው የኖርነው። አነሰን በዛ አንድ እርምጃ ለመራመድ እየሞከርን ያለ ነው አሁን now። ትልቁ ጥያቄ፣ ትልቁ ነገር ብዝሃ ማንነት የሚባል ጉዳይ፣ አካታችነት የሚባለውን ጉዳይ የምናይበት scope በጣም በጣም ጠባብ ነበረ። እሱን ማስፋት አለብን ነው። ይሄ መሰረታዊ የኢትዮጵያ political history የጎደለው የነበረ ነው። ይህንን scope ካላሰፋነው በስተቀር ሀገር የምናቀነው፣ ሀገር ወደፊት የምንወስደው አንድና አንድ ወገን ብቻ አይደለም፣ ሁሉም ነው። Scope ኡን ማስፋት ነው። ቀደም ብለህ ስታነሳ እንደነበረው ይሄ የምስጋና ፈጣሪን የምታመሰግንበት ከሆነ literally 3000 ዘመን የኖርነው ከፈጣሪ ጋር ያለን attachment በጣም ጠንካራ ስለሆነ ነው። ለዚህ ነው የፈጣሪና የፈጣሪን ጉዳይ አደባባይ ወጥቶ ማመስገን ጥሩ ነው። ሁለተኛው አንዳንድ ጉዳዮችና አንዳንድ አካታችና መካተት ያለባቸው ማንነቶችና በዓላትን በደንብ በሚገባውና በሚያስፈልገው መጠን መገለጽና መነገር አለበት። ሁልጊዜ አንድ ጉዳይና አንድን ነገር የማህበረሰብ ሀብት ሆኖ በስርዓቱ ካላስተናገድከው፣ በስርዓቱ ካላስተዋወቅከው መጨረሻው grievance ነው የሚሆነው፣ ቁጣ ነው የሚቀሰቅሰው። እሱ እንዳይቀሰቅስ አደባባይ ይወጣል፣ የህዝብ መሆኑን ታረጋግጠዋለህ። ያኔ continuously ስትሰራው በጣም ቆንጆ ይሆናል። እናስታውሳለን፣ ሆራ ፊንፊኔ አዲስ አበባ ላይ መከበር ሲጀመር የነበረበት መንገድና አሁን totally ተቀይሯል። የመጣበት መንገድ ትንሽ panic ያደረገን ነበራል። አሁን ጉዳዩ የህዝብ፣ ጉዳዩ የዜጋ፣ የኢትዮጵያ መሆኑን ወደ ማድረግ እየቀየርን ስንሄድ አስደንጋጭነቱ ይቀይራል። ከዛ ይልቅ ወደ ፌስቲቫል ነው የሚቀየረው። የዚህ መሰረታዊ ችግር ብዬ ማምነው አካታችነት፣ ማንነት የሚባለውን ጉዳይ በስርዓቱ ስናስተዳድር ስላልነበረ ነው ብዬ ስለማስብ ነው። ይኸውልህ ግጭት በማንነት፣ ግጭት በብዝሃነት ከሚነሳባቸው ሁለት መሰረታዊ ጉዳዮች በደንብ ካልተነገረ፣ ሁለተኛ በሚገባው outshine እንዲሆን ካላረክ በጣም አስቸጋሪ ነው። ለዚህ ነው እንደዚህ አይነት የአደባባይ በዓላት ስሜትን፣ እምነትን፣ ባህልን በስርዓቱ ማስረጽና ማስፈን ይችላሉ ብዬ አስባለሁ። ስለዚህ እንደዚህ አይነት በዓላትን መንግስት በዚህ መጠን መደገፍ አለ አይደል፣ ስርዓት ይዞ እንዲሄድ ማድረጉ እና ጉዳዩን ከመንግስትነትና ከመንግስት structure አውጥቶ ወደ public ማምጣቱ በጣም በጣም ትልቅ huge step ነው። ኢኮኖሚውን ገጽ ላንሳለና አላጠቃል። ይኸውልህ የኢኮኖሚ ተጠቃሚነት priorly ይኸውልህ እንደዚህ አይነት የአደባባይ በዓላት የኢትዮጵያ ኢኮኖሚ አብዛኛውን ክፍል፣ አብዛኛውን part መደበኛ ያልሆነው ኢኮኖሚ ነው የሚያንቀሳቅሰው ይባላል። የአደባባይ በዓላት አንደኛው huge ኢኮኖሚና ገንዘብ የሚንቀሳቀሰው በ informal economy ነው። መደበኛ ያልሆነው ኢኮኖሚ በጣም የሚንቀሳቀስበት ጊዜ ነው። መደበኛ ያልሆነ ኢኮኖሚ ቢንቀሳቀስ ለአንድ ሀገር ኢኮኖሚ አይመከርም አይደል? ግን ስርዓታችን እስኪገባ ድረስ፣ ስርዓት እስኪይዝ ድረስ informal ኢኮኖሚው በጣም በጣም ብዙ ህዝብ ይዟል ከጀርባው። እያንዳንዱ ቤተሰብ አለ፣ ወጣት አለ፣ ስራ አጥ አለ፣ ስራ ፈጣሪ አለ። በመንግስት በ structure መታቀፍ በጣም የቸገረው ይሄን informal economy እንደ አዲስ ነው የምታስነሳው። በጣም በጣም huge role አለው። ሁለተኛው formal ኢኮኖሚው የሚቀጥለው 4ና 5 ዓመት አሁን formal ኢኮኖሚው strong ነው የሚሆነው። Now ትልቅ ዲዛይነሮች በ formally መምጣት ይጀመራል። ትልልቅ company ዎች፣ የጨርቃጨርቅ company ዎች አሁን hugely መንቀሳቀስ ይጀምራሉ። በተመሳሳይ ከምግብ ጋር የተገናኘ ጉዳዮች። ለዚህ ነው ይሄን informal economy ወደ formal ለመቀየር የአደባባይ በዓላትን ያህል ጥሩ አጋጣሚ አለ ብዬ አላስብም። የትኞቹ formal ናቸው፣ የትኞቹ informal ናቸው የሚለውን። ሁለተኛው በዓላት ላይ በጣም ብዙ resource mobilize ይደረጋል። ወደ አዲስ አበባ ከመላው ኢትዮጵያ የማይመጣ ኢትዮጵያ የለም። Now እየተንቀሳቀሰ ያለው resource ሀብት በጣም ብዙ ይሆናል። So አዲስ አበባ ላይ የሚንቀሳቀሰው አዳዲስ resource I think በጣም በጣም የአዲስ አበባን ኢኮኖሚ ይቀይረዋል። ሁለተኛው አዲስ የማያውቀው፣ አዲስ አበባን የማያውቅ እና ደግሞ የተለያየ ክልል ላይ ያለ ነዋሪ mobilization ኑ፣ የሰው ኃይል ደግሞ እንቅስቃሴ በጣም ይበዛል። In other way መተዋወቅ እንጀምራለን። ዳር ያለ አንድ ኢትዮጵያዊና ኦሮሞ አዲስ አበባ ላይ ሲመጣ አሁን መተዋወቅ እንጀምራለን። የመተዋወቅ part ኡ ቀላል ነው ብዬ አላስብም። ለዚህ ነው በአደባባይ የምናያቸው ትዕይንቶች፣ ነገሮች ሁሉ የተሳሳተ ድምዳሜ፣ የተሳሳተ መነሻና የተሳሳተ ድምዳሜ ላይ እንዳንደርስ I think ማሳያ ናቸው ብዬ ስለማስብ ነው። ሁለት ነገር ላንሳላ እዚሁ ላይ ልደምድም። የብዝሃነት የምናስተናግድበት መንገድ አሁንም እያንዳንዱ ክልል አስተዳደር፣ እያንዳንዱ ወረዳ፣ እያንዳንዱ ኢትዮጵያዊ diversity manage የሚያደርግበትን ስትራቴጂ ማሰብ አለበት ብዬ አስባለሁ። ሁለተኛ፣ የአደባባይ በዓሎቻችንን ከውድድር ከፉክክር እነጥላቸው። ካልሆነ mess ነው የሚፈጥረው። በተቻለ መጠን ከፉክክርና ከውድድር ነፃ ካረግናቸው literally የአደባባይ በዓሎች የህዝብ መሆኑን እናረጋግጣለን ብዬ አምናለሁ።
ልክ ነህ አንዋር፣ መጨረሻ ላይ ያልከው በጣም አሳሪ ነገር ይመስለኛል። ኢትዮጵያ በጣም በርካታ የአደባባይ በዓላትን ከሚያከብሩ ሀገራት ቀዳሚ ነች ማለት ይቻላል። እነዚህ አደባባይ በዓላት በጣም ጤናማ የሆነ የሀብት እንቅስቃሴና ማመንጨት ስራ እንዲሰራባቸው መስራት፣ ከዚህ ምንም በላይ ደግሞ በናፍቆት እንድንጠብቃቸው በዓላቱን ሰላም የሚሰበክባቸው በብዙ መልኩ ልዩነትን ሳይሆን አንድነትን የምናጎላባቸው እንዲሆኑ መስራት የቤት ስራችን ይመስለኛል። ወደ ሁለተኛው ጉዳያችን እንሂድና በሰፊው ለመመልከት እንሞክራለን። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ሀሳብ ላይን ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እያደረስን እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር አብረናችሁ እየቆየ እንገኛለን። ስለዋሳችሁን ጊዜ እናመሰግናለን። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.